ከ74 ዓመት በፊት አሁን የቆምኩበት ቦታና ያለሁበት ከተማ የጦርነት አውድማ ነበረ። ከተማዋ ለሰሜን ኮሪያ በቅርብ ርቀት ላይ እንደመገኘቷ የጦርነቱ ገፈት ቀማሽ ነበረች። የሰሜን ኮሪያ ወታደሮች ከአጋዦቻቸው ጋር በመሆን ይችን ከተማ ጨምሮ ዋና ከተማዋን ሱኡልና የሀገሪቱን 80% ተቆጣጥረው ወደ ድል እየገሰገሱ ነበር። ክቡራትና ክቡራን ተመልካቾቻችን፣ ቴዎድሮስ አሰፋ እባላለሁ። ደቡብ ኮሪያ በመገኘት ኢትዮጵያ ለደቡብ ኮሪያ ላበረከተችው አስተዋጽኦ የቆመላትን ሐውልት፣ የተዘጋጀላትን ሙዚየም አስቃኛችኋለሁ። ደቡብ ኮሪያ የሚኖሩ ኢትዮጵያውያንን ሕይወት ወደ እናንተ ለማቅረብ እዚሁ ተገኝቻለሁ። አብራችሁን ቆዩ። ፕሮግራማችንን የምንጀምረው የሁለቱ አገራት ግንኙነት የተጀመረበትን ዋና ምክንያት ጦርነቱን በተመለከተ ይሆናል። በጦርነቱ የኢትዮጵያ ተሳትፎ ምን ይመስል ነበር የሚል አጭር ፕሮግራም ይኖረናል። አብራችሁን ቆዩ። በሁለተኛው የዓለም ጦርነት ከፍተኛ ሽንፈት ያስተናገደችው ጃፓን ቅኝ ትገዛቸው የነበሩ ሀገራትን ማስተዳደር ስላቃታት ያለ አስተዳዳሪ ነፃ ካደረገቻቸው ሀገራት አንዷ ኮሪያ ነበረች። ይህንን ክፍተት ተከትሎም ሰሜኑን የኮሪያ ክፍል የሚመራው የኮሪያ People Army የሚባለው ጦር ሌሎች ኮሚኒስት ሀገራትን በማስተባበር እንደ አውሮፓውያን አቆጣጠር ሰኔ 25 ቀን 1950 ላይ ደቡብ ኮሪያን ወረረ። ሰሜን ኮሪያ ከአጋሮቿ ጋር በመሆን ወረራ መፈጸሟን ደቡብ ኮሪያውያን አደጋ ላይ መውደቃቸውን በአሜሪካ አማካኝነት ለ League of Nation ቀረበ። ወረራውን ለመመከትም በመንግስታቱ ማህበር ጥሪ ሲቀርብ የወረራን አስከፊነት በጣሊያን ወረራ የሚያውቁት የኢትዮጵያ ንጉሥ አፄ ኃይለሥላሴ ለደቡብ ኮሪያ ነጻነት የራሳቸውን ስልጡን ጦር ቃኘው ሻለቃ ብለው በመሰየም በአምስት ዙር በመላክ በአጠቃላይ 6037 ተዋጊ ሰራዊት በማዝመት ዓለምን ባስደመመ ብቃት ግዳጃቸውን ተወጡ። ወራሪው የሰሜን ኮሪያ ጦር በሰው ኃይልና በትጥቅ ከፍተኛ ዝግጅት በማድረግ ለውጊያ አመቺ የሆኑ ቦታዎችን ቀድሞ በመያዙ ውጊያው ከፍተኛ መስዋዕትነት የሚጠይቅ ሆኖ ነበር። የሰሜን ኮሪያ ጦር አስቀድሞ ከተቆጣጠራቸውና ጠቅልሎ ለመያዝ ዘመቻ ከከፈተባቸው ውስጥ የካውንዶ ወረዳ አካል የሆኑት ኋቹንና ቹንቹን ከተሞች ይጠቀሳሉ። በተራራ የተከበበችውና የሁለቱ ሀገራት አዋሳኝ የሆነችው ኋቹን በተደጋጋሚ ጦርነት ቢደረግባትም የአሜሪካን ጦር ሳይቀር የሽንፈት ጽዋ የተጋተባት ናት። ቃኘው ሻለቃ እስከ ጅቡቲ ድረስ በባቡር ከተጓዘ በኋላ በመርከብ በመጓዝ ያረፈው ቡሳን በተባለው የደቡብ ኮሪያ የወደብ ከተማ ቢሆንም ጦርነቱ በመፏፏሙ ቀጥታ ያመራው ወደ ቹንቹንና ሁዋቹን ነው። የቃኘው ሻለቃ ጦርም አይቶትና ሰምቶት በማያውቀው በበረዶ በተሸፈነ መልክዓ ምድር ላይ በመሆን ከሰሜን ኮሪያ ጋር የሞት ሽረት ትግል በማድረግ ሌሎች ሀገሮች ሞክረው ያልተሳካላቸውን ጦርነት አሸነፉ።
በእርግጥ ኢትዮጵያኖች ባይኖሩ ኖሮ እቺ ከተማ የደቡብ ኮሪያ ላትሆን ትችል ነበረ ማለት ይቻላል። ለምን ከፍተኛ ውጊያ ያደረጉበት እዚህ ቦታ ላይ ነው።
ቹንቾን ማለት የጦርነቱ ማዕከላዊ ግንባር ነው። ከዛኛው ወገን ከ5 ሚሊዮን በላይ፣ እዚህም በህብረቱ ጦር በኩል ከ2 ሚሊዮን በላይ፣ ማዕከላዊ ማዘዣ ጣቢያው command post ኡ ቹንቾን ነበር። ቹንቾንን ይጠብቁ የነበሩ ኢትዮጵያውያን ናቸው። ምክንያቱም እነሱ ከጠበቁት አይሰበርም የሚል confidence ስላለው፣ እንግዲህ የአሜሪካን ጦር ነው የጦሩ መሪ፣ ማዕከላዊ መሪ፣ ኢትዮጵያውያን ናቸው እሳቱ በር ላይ ቆሙት። በዚህ ሁሉ ጦርነት ውስጥ በህይወት አንድ ምርኮኛ አለመገኘቱ ብቻ ሳይሆን አንድ አስከሬን እንኳን አልተማረከባቸውም።
ይህን ተጋድሎ የህብረቱ ኃይል መሪዎች፣ የአሜሪካና የእንግሊዝ ጦር አዛዦች በአድናቆት የተሞላ ምስክርነታቸውን ሰጥተዋል።
그분들의 희생과 그분들의 은혜가 없었더라면 지금의 대한민국은 있을 수가 없습니다.
በዘማቾቹ ማለትም በቃኘው ሻለቃ መስዋዕትነት ነው አሁን የምትመለከቷትን ኮሪያ ለዚህ ያደረሳት። የእኔ በነፃነት መኖሬ ምክንያት እነሱ ናቸው። በሌሎች የውጊያ አውዶችም የኢትዮጵያ ጦር አንዲት ጋት መሬት ባለማፈግፈግና ባለመማረክ በድል ደምቆ የኮሪያን ነፃነት አስከብሮ በክብር ወደ ሀገሩ ተመልሷል።
የኮሎምቢያ ግንባር ተሰበረ፣ ድረሱ የሚባለው የኢትዮጵያ ጦር ነው። የአሜሪካን ግንባር ተሰበረ፣ የሚደርሱት ኢትዮጵያውያን ናቸው፣ የሚወረወሩት ኢትዮጵያውያን ናቸው። ምክንያቱም እነሱ ፊት የሚቆም ጠላት የለም።
저는 이제 우리 강원특별자치도의
ኮሪያና ኢትዮጵያ ከፍተኛ የታሪክ እርከን ላይ እንደሚገኙ አውቃለሁ። ይህ ታሪክ ደግሞ በዚህ ትውልድ ወይም በሚዲያ ያገኘሁት ሳይሆን ከአባቶች የሰማሁትና ያረጋገጥኩት ነው። በዚህም ኮሪያን የማዳን የነጻነት ትግል ውስጥ ኢትዮጵያውያን ለከፈሉት መስዋዕትነት ከፍተኛ ምስጋና አቀርባለሁ።
ጦርነቱ ከተጠናቀቀ በኋላ ደቡብ ኮሪያውያን በጦርነት ምክንያት ከገቡበት ድህነትና የደቀቀው ኢኮኖሚያቸውን መልሶ በመገንባት ከ60 ዓመት የቀን ከሌት እልህ አስጨራሽ ትጋት በኋላ ሀገራቸውን በዓለም ቁንጮ ማስቀመጥ ችለዋል።
እንግዲህ የዛሬ 67 ዓመት የፈራረሰች የነበረች በጦርነት የወደመች ከተማ ናት። ዛሬ እንዲህ ተንቆጥቁጣና አምራ ተገንብታ የምናየው የሰው ልጅ የስራ ባህል፣ በጋራ መስራት፣ በጋራ መድከም፣ የሀገር ፍቅር ስሜት አንድ ላይ ሆነው የማይሰሩት ተአምር እንደሌለ ነው ይሄ የሚያሳየን። ለኮሪያ እዚህ መድረስ ከፍተኛ አስተዋጽኦ ካደረጉ ሀገራት መካከል ሀገራችን ኢትዮጵያ አንዷ መሆኗን፣ አባቶቻችን ደማቸውና ላባቸው የፈሰሰበት የዚች ሀገር ይሄ ስኬት መሆኑን ለማስታወስ ነው የምፈልገው።
እንደተመለከታችሁት ክቡራትና ክቡራን ተመልካቾቻችን የኢትዮጵያና የኮሪያ ግንኙነት በኮሪያ ጦርነት ምክንያት አንድ ብሎ ጀምሯል።